አድማስ እንግዳ ላይ ደርሰናል። እንኳን ደህና መጣህ ዮኒ።
እንኳን ደህና ቆያችሁኝ።
መልካም። ዮናታን ሊዮን ወይም ደግሞ ቀደም ባለው ስሙ ምናልባት ከኔ ጋር አንድ 7-8 ዓመት ይሆነናል ከተዋወቀን።
አዎ።
በተለያየ ዘርፍ ነው ታዲያ። በፊት በፊት ዲጄ ዮዮ በሚል ያው አሁንም ትታወቃለህ። ሙዚቃ ላይ ብዙ ሰርተሃል። አሁን ደግሞ ወደ ጉድ ላክ ወደሚል መጥተሃል። ዞሮ ዞሮ አድማጮቻችን እንግዲህ በተለይ ከሱስ ጋር ተያይዞ ነው ቆይታ የምናደርገው። ቀደም ብሎ ሱስ ወይንም ሱስ አምጪ ነገሮች ተብለው የሚታወቁት ነገሮች በጣም ውስን ናቸው። አሁን ግን መልኩን እየቀያየረ ራሱ ዲጂታል ሚዲያው ራሱ ሱስ እስከ መሆን ደረጃ ድረስ ነው ያለውና ዞሮ ዞሮ ግን ሱስ ውስጥ መግባት ሊኖር ይችላል። በአጋጣሚ ከሱስ መውጣት በራሱ እንግዲህ መቻሉንም የምናይበት ነው። ሱስ መግባት በአጋጣሚ ቢሆንም መቆየቱ ደግሞ የበለጠ ጉዳት አለውና ሁሉንም የማህበረሰብ ክፍል ይመለከታል። እንደ ብዙሃን መገናኛም ደግሞ ብዙ ወጣት ባለባት ሀገር ላይ ይህንን ጉዳይ ርዕስ አድርጎ መወያየቱ ውዴታ አይደለም፣ የበለጠ እንደውም ግዴታ ነው። እንግዲህ ከዚህም አንጻር ነውና ወደ አንተ የመጣሁት። ዮናታን ዮናታን ብልህ ይሻላል።
ዮናታን ሊሆን እድለኛው ብትጨምርበት ደግሞ ከፊቱ ደስ ይለኛል። እድለኛው።
አዎ፣ ወደዛ ልመጣ ነውና እድለኛው ዮናታን ነኝ ትለኛለህ። ምንድን ነው? ለምን አልከው?
በጣም ብዙ ታሪክ አለው። ተርፌ ነው፣ ከሞት ተርፌ ነው። እድለኛ ሆኜ።
ከምን እንዴት ማለት እስቲ እንደው
አሁን እኔ ሳላቀው በፊት እየገዛሁት የነበረ ጫት፣ ሲጋራ፣ መጠጥ፣ ሀሺሽ የሆነ ሰዓት ላይ ገዛኝ። መጀመሪያ ስገዛው ነበር፣ ከዛ ገዛኝ። ሲገዛኝ በሽታ መሆኑን ባለማወቄ በጣም ለብዙ ዓመታት፣ እንግዲህ ጥቂት የማይባሉ ወደ 22 ዓመት ያህል ነው እኔ በዚህ ነገር ውስጥ የነበርኩት ከልጅነቴ ጀምሮ፣ ገብቷል። እና ሳላስበው ገባው። ሰው አይቼ ሁላ ነው፣ አጎቴን አራያ በማድረግ ሁላ ነው በ7 ዓመቴ እኔ ቢራና ሲጋራ ሰርቄ የተገኘሁት።
አጎቴን
አርአያ በማድረግ ነው። ለምንድን ነው? አጎቴ ይቅም ነበር፣ ቤት ውስጥ የተሳቢ መኪና ነበር የሚነዳው እና ቤት ሲመጣ የምንወደውን እቃ ይዞልን ይመጣል፣ ፍራፍሬዎች ይዞልን ይመጣል። ልጆች ደግሞ እንወዳለን አደለ? መኪናም ስናይ ደስ ይለናል። ከዛ በኋላ ቤት ደግሞ ሲቅም ሲያጭስ ሲጠጣ ምናምን ተከቦ ጨዋታ ይችላል ብለው ይስቁለታል፣ ምን ይሉለታል። እና እሱን የመሆን ፍላጎት አደረብኝ። ልጆች ወላጆቻቸውን ያያሉ፣ የሆነ አርአያ የሚያደርጉት ሰው አለ እና ሁላችንም ልንጠነቀቅ ይገባል። Famous ኦችም አሁን ለምሳሌ በፊልም የሚታወቁም በምን የሚታወቁ መንገድ ላይ የሚያደርጉት ነገር የሆኑ ሰዎችን ወዳልሆነ ነገር ሊከታቸው ይችላል። የሆኑ ልጆችን ማለት በልጅነት ነው መሰራት ያለበት። ከዛ በልጅነት ያደገ ያደገ ደግሞ እየከበደ ይመጣል እና እኔ አሁን ሳላስበው እየባሰ ኮታዬም እየጨመረ አንድ ቢራ የምጠጣ የነበረ ወደ ሁለት ወደ ሶስት እያለ እያደገ እያደገ መጥቶ ነው። ከዛ ጫትን በደንብ እየቃምኩ አስቤዛ ሳጣም ደግሞ ከቤት እያነሳሳሁባቸው አልሰራም።
አልሰራ እያነሳሳው የጨዋ ቋንቋ ለመጠቀም ፈልገህ ነው እንጂ ጉዳዩ ቀላል አይደለም።
ቀላል አይደለም።
ምክንያቱም ቀደም ባለው እድሜ ደረጃ ነው የጀመርከው።
በጣም።
አሁን በጣም የሚተኮርበት ምናልባት እንደ ወላጅ አሁን አንተ አጎትህ ቤት ውስጥ ሆኖ ሲያደርግ የነበረውን ነገር ተመልክተህ ወደዛ ነገር ውስጥ ገባ። እንደ ወላጅ በልጆች ፊት የሚደረጉ ነገሮችን ያለመጠንቀቅ ሁኔታዎች የሚያመጣው ችግርን ነው እያወራኸውም ያለው አይደል?
በጣም።
ወደ ምን አደረሰ? ሄድክ? እሺ፣ አሁን ያው ማነሳሳት ጀመርክ።
አዎ፣ ያው ቁጣም ግርፊያም ጆሮ ላይ የሚጮህ አይነት እርግማን በጣም ደርሶብኛል። ገብቷል። ቤተሰቦቼ ወደ ቁጣ ወደ ግርፊያ ነው የሄዱት። ገብቷል። ሁሌ ወደዛ ወደ ማሳሰር እያደግኩም ስመጣ እየባሰ መጣ። ገብቷል። ከዛ እኔም ጥፋቴ እየበዛ መጣ። አንዳንድ ቦታ ጥሩ ወላጆች አያለሁ። ምንድን ነው ልጆቻቸው ወደ አልሆነ ነገር ሊገቡ ሲሉ ቁጭ አድርገው በመወያየት future ኡን በማሳየት ይሄ ነገር እንዲህ ነው። ልጅ ምን ያውቃል?
ምንም።
አደለ? ደስ ያለውን ከመነካካት አይቆጠብም። ልምድ ሲኖርህ ነው አደለ? ግን ጥበብ ማለት ደግሞ እንዳይገባ ልጅ ቀድሞ ማሳየት ይሄ ነገር ሳይደርስበት አሁን እየሰራ እየሰራ እየሞከርክ እየወደክ እየተነሳ እየተጎዳ ምናምን የለመድከው ነገር ልምድ ይባላል።
አይደል? የስራ ልምድ ይባላል። ግን ደግሞ ከሰው መማር ደግሞ ጥበብ ይባላል። ሳይደርስብህ ጊዜም ይቆጥባል። አሁን እኔ ብዙ አመት ተንገላትቼበት ተንገላትቼበት መጨረሻ ላይ ደሙን ላይ እየተፋው ሰርቼ እንዳልሰራው የሆንኩባቸው ብዙ አመታት አሉ። እኔ ብዙ አመት በዲጄነት ነው የምሰራውና እንግዲህ በልጅነቴም ገብቼ ነበር። ወደ ታንዛኒያ የሚባል ሀገር ተወስጄ ነበረ። በአባቴ ዙሪያ፣ አባቴ dermatologist ሐኪም ነው፣ የቆዳ specialist ነው። ብዙ Europe ም ሀገር ምንም ይሄዳል። በኋላ ላይ ታንዛኒያ የሚባል ሀገር ሙሉ ቤተሰብ ነበር የወሰደን። እዛ ደግሞ ሲሄድ ደግሞ Indian Ocean ላይ ምናምን ትልልቅ ኮንሰርቶች እና Ice Cube ምናምን live ነበር የማየው። Black የ rap ሙዚቃዎች፣ የሬጌ ሙዚቃዎች፣ ወደ እነዛ ደግሞ ተሳብኩኝ። ገብቷል። እያየሁ በቃ ሁሌ beach party ላይ በቃ ጋንጃም ተከተብኩኝ። ሀሺሽ ይባላል ማሪዋና የቅጠሉን፣ እሱን ተከተብኩኝ። የተለያየ አይነት በደንብ ደግሞ አሰፋሁት።
እዛ።
አዎ፣ enjoyment ኡ ይበዛል። እንደገና ደግሞ ታንዛናይት የሚባል ማዕድን አለ። እንደ diamond አይነት ውድ ማዕድን ነው። እንደ አልማዝ ውድ ነው። እንደሱ አይነት የሚቆፍሩ ወደ 40 ሚሊዮን ዶላር ምናምን የሚያገኙ ደግሞ ጓደኞች፣ gangster ጓደኞች ጋር ከእነሱ ጋር ደግሞ ጓደኛ ሆንኩኝ። ገብቷል። እኔ በአንድ አመት ነው ኪስዋሂሊ የቻልኩት እዛ ሀገር። በጣም ቶሎ ቶሎ ስለምግባባ ምን ስለምል ቶሎ የቋንቋውን ቻልኩኝ።
አዎ።
በጣም የምወደው ቋንቋም ነው እና ወደዛ ደግሞ ወደ እነሱ ጋር በቃ በልጅነቴ ነው እኔ ብር መፈለግ ሚሊዮን ቢሊዮን የሰማሁትና ወደዛ አይነት mood እንትን ውስጥ ገባሁኝ። ስለዚህ ሱስ ውስጥ ነው ያለሁት። ስለዚህ ያው ስራው ደግሞ ወደ ተለያየ ወንጀልም ሊያስገባ ይችላል። እግዚአብሔር ይመስገን ነፍስ ለማጥፋት አልታደልኩም። ደስ ይላል እንጂ ሌላው ላይ
አላበቃህም። አልታደልኩም ሳይሆን አላበቃህም።
አዎ አዎ አዎ
ስለዚህ እድለኛው ዮናታን እንዳጀማመርህ ብትሆን እዚህ ቁጭ ብለን አናወራም ነበር ነው።
አዎ አዎ አዎ
አዎ ትክክለኛ ስም ይመስላል።
አዎ
አሁን የቤተሰብህ ጉዳይ ያንተ እንደምትነግረንም ከገንዘብም አንጻር ችግር የለም፣ ተምሮ ከማወቅም አኳያ ክፍተት የለም።
አዎ አዎ አዎ።
ልጃቸው ዮናታን ግን በዚህ መንገድ ሲሄድ ምን ነበር በአንተና በእነሱ መካከል የነበረው ክፍተት?
ያው እነሱ ጋር ምን መሰለ ቁጣ ሆነ። አያቀርቡኝም። አንድ ያጠፋው አይደል በቃ ሌባ ከተባለ ሌባ ነው፣ ሱሰኛ ከተባለ ሱሰኛ ነው። ብዙ ቤተሰብ ጋር ያለው ችግር ይሄ ነው። በቃ የሚሻሻል ሰው የሚቀየር አይመስላቸውም። ገብቷል? አይመስላቸውም። እና ያ ለእኔ ላይ ብዙ gap ፈጥሮ አሁን የብዙ ቤትም ችግር ያ ነው። ምንድነው ቤተሰብ ጋር አይረዱኝም ይላሉ። ብዙ ወጣት ጓደኞች አሉኝ፣ አይረዱኝም ቤተሰቦቼ። እንደገና ደግሞ ለስራቸው ጊዜ ይሰጣሉ። ወላጆች ለስራቸው ጊዜ ይሰጣሉ፣ ለቢዝነሳቸው።
ቅድሚያ ይሰጣሉ።
ለልጆቻቸው ግን ስልክም ከፈለጉ ስልክ ይገዛላቸዋል፣ ብርም ከፈለጉ ይሰጣቸዋል። ምን ይላል ግን ጊዜ አይሰጧቸውም፣ አያወሩም። ገብቷል? አስተማሪው ምን አለ፣ ምን አይነት ጓደኞች አሉሽ አሉ። ገብቷል? ከጓደኞቻችሁ ጋር ምን አይነት ነገር ያዝናናችኋል አይጠየቅም። ምን አነበብክ፣ እስቲ አስተምረኝ፣ የተማርከውን ለእኔም አስተምረኝ አይሉም። ገብቷል? የሆነ ሰዓት ጋር ግን ልጄ ተበላሸ፣ ልጄ ተበላሸች እያሉ ብዙ ሰዎች እንግዲህ በየማገገሚያ ማዕከሉ በየፖሊስ ጣቢያው እያስገቡ ትንሽ ጎበዝ የሆነ ሰው ወደ ማገገሚያ ይወስዳል። መፍትሄ ይሆናል ብሎ ደግሞ ትንሽ ግንዛቤው የሌለው ወደ ፖሊስ ጣቢያ ይወስዳል። በማሳሰር ልጅ ሊቀየር አይችልም። እንደውም ጭራሽ ሌላ ወንጀል ተምሮ ሊወጣ ይችላል። ገብቷል? ቤተሰቡ ላይ ነገር የሚበላ ሊኖር ይችላል። ቆይ ስወጣ ማረጎና ብሎ እንደውም እልህ የሚይዛቸው ሰዎች አሉ።
ሲያሳስሯቸው።
አዎ ወደ ማበድም የሚሄዱ አሉ። ገብቷል? ከዛ በየማገገሚያ ማዕከሉ የብዙ ብዙ አይነት ነገር ነው የምታየው። ስንት ደረጃ ይደርሳል የተባለ ልጅ፣ ስንት ሰው እኮ ትምህርቱ ላይ ጎበዝ የነበረ ልጅ በትምህርቱ እኮ ጎበዝ ነበረ፣ በስራው እኮ ጎበዝ ነበረ፣ አሁን ሱሰኛ ሆኖብኝ ቁጭ አለ ምናምን ይላሉ። ለምን እንደገባ ለምን አይረዱትም? የተለያየ ሰው የሚገባበት የራሱ ምክንያት አለው። አሁን አንዳንዱ ትምህርቴን እወድ ነበረ ውጤት አልመጣም ሲለኝ ተስፋ ቆረጥኩ ሊል ይችላል። ገብቷል? አሁንም ብዙ ወጣቶች ተስፋ እየቆረጡብን ተገኝቷል አደለ?
አዎ
አዎ። አሁን ደግሞ አንዳንዱ ደግሞ ጓደኛዬን የምወዳት ጓደኛ ነበረችኝ ከዳችኝ ሊል ይችላል። ከዛ ተስፋ ቆረጥኩ ሊል ይችላል።
ይህን የነገሮች መጨረሻ ያደርጉታል። አሁን እንዳልከው ትምህርት ለምሳሌ ሁለተኛ የመልቀቂያ ፈተና ውጤት ካልመጣ
አዎ አዎ
ከህይወት አጋር ልትሆን ከምትችል ጋር ተስፋ አድርገህ ስትለያይ ወይ ገንዘብ ስታጣ ወይ የምትወደው ሰው ደግሞ ህልፈተ ህይወቱ ሲሰማ የዓለም መጨረሻ ይመስልና አማራጭ ብለህ የምትወስደው እንዳልከው አንዱ ሱስ ነው።
አዎ በጣም።
እንግዲህ ያው የአንተ ቤተሰቦች ከገንዘብም ከመማርም አኳያ ክፍተት የሌለባቸው፣ ግን አንተ እንደዛ የመሆንን ጉዳይ እንግዲህ የሚያሳየን የእከሌ ልጅ መባል ከምንም አያድንም ነው እና መፍትሄው መቀራረብ ነው ልጅና ቤተሰብ።
በጣም።
ዞሮ ዞሮ አንተ የገባህበት እና አሁንም ስታወራው ከባድ የነበረው ችግር በምን ተፈታ? ማገገሚያ ገባህ ወይስ በራስህ ወይስ አንዳች አስተዋጽኦ ያደረገ አካል አለ?
እንግዲህ ከብዙ ስቃይ በኋላ እዛም ታንዛኒያም በነበርኩበት ጊዜ በቃ ብዙ ሰው እንትን አባቴ ውሎዬም አልተመቸውም፣ ምንም ያለሁበት ሁኔታም አልተመቸውም። ስለዚህ ሳላስበው ወደ ሀገሬ እንድመጣ ሆነ። ከዛ እዚህ ሀገር ደግሞ መጣው። ስመጣም ደግሞ ቀጥታ ወደ ያው ራፕም ዲጄነትም ምንም ጀምሬ ስለነበር እዛ እዚህ ስመጣ ስራ ቀለለኝ፣ ወዲያው ስራ ነው የገባሁት እና ብዙ ክለቦች ላይ በራፕም በዲጄነትም አድምቄያለሁ። ትልልቅ ክለቦችም ብዙ የኢትዮጵያ ክፍለ ሀገራቱንም ተከፍሎኝ ሀገሬን የመጎብኘት እድል አጋጥሞኛል። እንደገና ደግሞ የብዙ ሰዎችን ሰርግም ምንም የተለያዩ event ኦችን የማድመቅ እድል ደርሶኛል። እንግዲህ promotion ላይ ምሰራ ነበረ።
በሱ ነው የተዋወቅነው።
አዎ፣ በ promotion የተዋወቅነው። አዎ። እና ብርም አገኛለሁ፣ ግን ሰርቼ እንዳልሰራው ሆኛለሁ ብዙ ጊዜ ገብቷል። እሰራለሁ፣ ብሩ ይመጣል፣ የት እንደሚገባም አላውቅም። ሱሴም እየበዛ መጣ። ከዛ በኋላ ደግሞ የሚያከብሩኝ የነበሩ ሰዎች እየራቁኝ መጡ። ምክንያቱም ሁሌ ሰውነትን እንደዛ ሆኖ አይቀመጥም። ፊትህ እየተበላሸ እየበለዘ ገብቷል። እየወደዱ ጓደኞች ወስደው ስራ እንድትሰራ ለማድረግ ታሳፍራቸዋል። ገብቷል።
ምክንያቱም ከነበረበት ሸሸት ይላል።
ያው እየወረድክ ከተመጣ ዮኒ ግን ችሎታ እኮ አለሽ፣ ግን ራስህን ብትጠብቅ፣ እኛም እኮ እንጠጣለን ግን ራሳችንን ጠብቀን ነው ምናምን የሚሉ ደግሞ አሉ። እየወዱ በልክ አሁን ዛሬ ጠጥቶ የዛሬ 15 ቀን የዛሬ ወር ደግሞ የሚጠጣ አለ። አሁን የሱስ በሽታ ያልያዛቸው ገዝተው የሚያደርጉት አሉ። ሱስ ማለት መቼ መሰለ? ሲገዛ አምጣ አምጣ ደረጃ ሲደርስ ያ በሽታ ነው። አሁን እኔ እዛ ውስጥ ገብቻለሁ። በዚህ በሽታም ደግሞ እየሰቃየ ያለ ሰው ብዙ ሚሊየን ነው ኢትዮጵያ ውስጥ፣ ዓለም ላይ ብዙ ቢሊየን ገብቷል። አሁን በዚህ ሰዓት እስቲ ዙር በየአረቄ ቤቱ፣ በየጠጅ ቤቱ፣ በየጫት ቤቱ፣ በየድራፍት ቤቱ፣ አሁን ደግሞ ኮካይኑ፣ የተለያዩ ፔቲዲን፣ ትራማዶል እነዚህ እነዚህ በዝቷል። ብዙ ተማሪዎቻችን ልጆችን fire age እንደዚህ ከ12 ዓመት ጀምሮ ምናምን ብታያቸው በእንደዚህ አይነት ነገር ተከትበው ግራ የገባ ህይወት ውስጥ ነው ያሉት። መዳን ግን የማይፈልግ ሰው የለም እኮ። 3 ቀን ሲያቆም እንዴት ደስ እንደሚለው አንድ ሱሰኛ። ግን ለምንድን ነው ተመልሶ እዛ ውስጥ ታገኘዋለህ? ከዛ ምንድን ነው ሱሰኛ ያርፋል እንጂ ይመለሳል የሚባል ፈሊጣዊ አነጋገር አለ። ግን ምንድን ነው ውሳኔ ነው የሚያስፈልገው እና ባለ ራዕይ መሆን ውሳኔ ያስፈልጋል። እና እኔ ይህንን ባለማወቄ፣ በሽታ መሆኑን ባለማወቄ በጣም ተጎድቼ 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 ደም መትፋት ሁላ ጀምሬ ከዛ የሆነ ሰዓት ነው ቦሌ መድኃኒዓለም ወደ Black and White የሚባል ቤት ነበር የምሰራው፣ ትልቅ ክለብ ነው። ከዛ ወደዛ እየሄድኩ ነው ታክሲ ላይ አንድ ሰው ተጸየፈኝ ሸትቸው እና እኔ ቀኑ ሙሉ ዳምፔሌ መጠጥ ነው። ጠዋት ስነሳ 8 መለኪያ አረቄ ጠጥቼ ምናምን ነበር እኔ የምንቀሳቀሰው።
እውነትህን ነው?
አዎ፣ አለበለዚያ እኔ ድራፍትና ቢራ አይሰራልኝም። ብር ከምሬ አረቄ ነው መጀመሪያ ከእንቅልፌም ራሱ የሚቀሰቅሰኝ ሞት ነው። አለበለዚያ እንቀጠቀጣለሁ፣ vibrate አደርጋለሁ።
አረቄውን ካልጠጣ።
አዎ፣ እኔ ወደ አልኮል ተቀየረብኝ። ገብቷል። አንዳንዱ አሁን በሀሺሽ አለ፣ ሀሺሽ ካላገኘ ጠዋት ሲነቃ የሚታመም አለ።
ያንተ አረቄ ሆነ።
የኔ አረቄ ሆነ። አልኮሉ በጣም ከባድ። ሌላው አሁን ድራፍትና ቢራ ብጠጣ እንትን አይልልኝ፣ አይሰራም ሰውነቴ። ገብቷል።
ለአንተ ውሃ ናቸው፣ ቀላል ናቸው።
ለእኔ ውሃ እንደ ውሃ በኋላ ላይ እንደ ውሃ ጎመጥ ማረጋት ነች። መጀመሪያ አረቂዋን ነው። ከዛ እሷ መርፌ ልትወጋ ነው ምናምን ነው የሚባለው። ገብቷል። ልወጋ እየሄድኩ ነው ምናምን ነው የሚባል። እንደ መርፌ ነች በቃ። አለበለዚያ አይሰራም ሰውነታችን። ልክ እንደ ስኳር በሽታ ሲይዘው ሰው እንዴት ነው፣ እኔ ባይዘኝም ግን የያዛቸው ሰዎች አውቃለሁ፣ ከነሱ እማራለሁ። ምንድነው ስኳር በሽታ መድኃኒቷን ካልወሰዱ የሚያንቀጠቅጣቸው በቃ ድርቅርቅ ከንፈራቸው ምናምን የሚሆኑ አሉ። እንደዛ ነው የሚያደርገው። ይህም እንደ ስኳር በሽታ እንደ ደም ብዛት በሽታ ነው። ገብቷል። ይሄን ባለማወቄ ግን ብዙ ተሰቃይቼ ከዛ ጠጥቼው እያለሁ ወደ ስራ እየሄድኩ ነው። ከዛ ሲሄድ ተጸየፈኝ ታክሲ ላይ። ከዛ ሞቅ ብሎኛል ልጣሉ አልኩና በቃ ወድጄ አይደለም እኔ ካልጠጣሁ ከሞት ጋር ነው የሚያታግለኝ አልኩ ተረጋ ብዬ ስለው ጊዜ አንተ እንደዛ ማለቴ ጥቅም አገኘሁ ተረጋግቼ ሰዎችን ሰው ለሰው በመንገሬ። ምክንያቱም ሰዎች ብዙ ጊዜ የሚጎዱት ችግራቸውን ይጠቅመኛል ብለው ላሰቡት ሰው ባለመናገራቸው ነው። ስትናገር ችግርህን መፍትሄ ይኖራል። ገብቷል። እኔ ተናገርኩ። ስናገር ስለ ጳውሎስ ታውቃለህ፣ ስለ ማገገሚያ ማዕከል ምናምን አለኝ። አዎ፣ ግን የአእምሮ አዎ፣ የአእምሮ ታካሚዎች የሚታከሙበት ነው የሚመስለኝ አልኩት።
ጳውሎስ ሆስፒታል ማለት ነው።
የአእምሮ ሕክምና እኮ ሲድን እያየሁ ነው። አሁን ትክክለኛ ሕክምና ከሱስ ነፃ ሆነው አቁሙ ሲባሉ ካቆሙ፣ መድኃኒቱን በትክክል ከወሰዱ ድኖ እያየው ነው። ምክንያቱም ልብ እንደሚታመሙ፣ ኩላሊት እንደሚታመሙ አይምሮም ሊታመም ይችላል። ገብቷል። ግን ትክክለኛ ሕክምናውን ካገኘ እየዳነ ያየሁበት ሁኔታ አለ በዚህ ህይወቴ። ገብቷል። ከዛ ስለው ጊዜ አይ ይሄ ሱስ በሽታ ማለት አምጣ አምጣ የሚል ስለሆነ ይሄ አምጣ አምጣ የሚልህ እንዲተው የሚያደርግ የሕክምና አይነት ነው ተባልኩኝ። አረ በቃ ጨንቆኛል እኮ ስንት ጊዜ ጨንቆኝ በቃ እግዚአብሔር መሞቴ ነው እያልኩ ምናምን በቃ ተስፋ አስቆርጦኝ እግዚአብሔርን የተሳደብኩበትም ጊዜ አለ። ሰርቼ እንዳልሰራው ስሆን፣ በሰው ዘንድ ታማኝነት ሳጣ፣ በቤተሰቦቼ ዘንድ ገብቷል ካሉት በታች ከሞት አንተን የወለድኩ ቀን ውሃ ሆነ በቀረ ምናምን እየተባለ እንዳልኩ ጆሮ የሚበጥስ አይነት እርግማን ደርሶብኛል። እና ያ ሁላ ተስፋ አስቆርጦኝ በቃ የኔ ማለት እሰራለሁ እኮ ከልጅነቴ ጀምሮ መኖር የምፈልገው ሌላ ቦታ ነው። ገብቷል። ማደግ እፈልጋለሁ፣ ግን የምኖረው ኑሮ እዚህ ጋር ነው። ከባድ እኮ ነው፣ ያቀዣብራል። ብዙ ሰው እኮ አይምሮን የሚታመሙ ወዶ አይደለም።
አዎ፣ የሚያስበውና የሆነውን ሲያነጻጽረው
ሲኖርበት ሌላ ነው። ያንን ተቋቁሞ ደግሞ መውጣት የማይችል ሰው አለ አሸንፎ። ምክንያቱም ብቻ ዓለማችን ለአሸናፊ እንጂ ለተሸናፊ ቦታ የላትም።
እውነት ነው።
ገብቷል። ያ አቅም የሌላቸው ብዙ ሚሊዮን ሰዎች አሉ። ስንት ጥቂቶች ናቸው ዓለማችን ላይ ስኬታም የሚሆኑት? ለምንድን ነው? አሸንፈው ስለወጡ እንጂ ይህን challenge ማሸነፍ ካቃተህ ማን ያወጣል? ራስህ ነው የምትወጣው። ስለዚህ ይህን ባለ በቃ መውጣት ፈልጋለሁ፣ ግን እንዴት ልውጣ አላቅም ነበር፣ ግንዛቤው ስላልነበረኝ። ይሄ ሰውዬ ግን እግዚአብሔር የላከልኝ ሰው ነው ብዬ ነው ማስበው። በዚህ አጋጣሚ እግዚአብሔር ይመስገን። ከዛ ስለ ጳውሎስ ነገረኝ። ከዛ ጠዋት ነው ተነስቼ ሄድኩት እየተንቀጠቀጥኩ።
አየህ ችግሩ እንዳለ ታውቃለህ፣ አስቸግሮሃል። ቢያንስ የራስን ችግር ለይተህ መፍትሄ ስትፈልግ ቆይተሃል።
ቆይቻለሁ።
አሁን መዘጋጀትም እኮ አንድ ነገር ነው አይደለም ዮናታን? እንግዲህ ወደ ጳውሎስ ለመሄድ ያው በማለዳ ተነሳ። አድማስ ላይ ነው የምትገኙት። መናኸሪያ ኤፍኤም 99.1 የዕለተ ሐሙስ ፕሮግራም ከእድለኛው ዮናታን ወይም በመዝገብ ስሙ ዮናታን ሊዮን ከሱስ ጋር ተያይዞ ነው እንግዲህ እያወሳን የምንገኘው። ሱስ እንደው ቁመናው ምን ይመስላል የሚለውን ነገር በአግባቡ ነው የገለጸው። ምናልባት እንደው ወደ ጋዜጠኝነቱ ከስቱዲዮ በፊትም እያወራን ነበረ። ራስን ችለህ የብዙሃን መገናኛው ሰው እንደምትሆንም ተስፋ አለኝ፣ ፍላጎት እንዳለህም አውቃለሁና እንግዲህ ወደ አንድ ተቋም እኛም መጠቆማችን የሚቀር አይመስለኝም። ዞሮ ዞሮ ሀሳብ አስተያየት ካላችሁ 0116 39 28 52 ወይም ደግሞ 0116 39 37 63 ላይ ሀሳብ እይታና ምልከታችሁ እንዲሁም ጥያቄያችሁን መላክ ትችላላችሁ። ከዮናታን ጋር እንግዲህ ቆይታችንን እንቀጥላለን። እሺ፣ ወደ ጳውሎስ ተነስተህ ሄድክ።
አዎ ሄድኩኝና ዶክተር ሙሉቀን የሚባል ሰው ነው ያገኘሁት። ከዛ አድነኝ ነው ያልኩት። በቃ ሂጄ ምንም አላልኩም። በሽታ መሆኑን ግንዛቤ አልነበረኝም። ይደናል ስላሉኝ ብቻ ነው የሄድኩት። በባህላዊም ይሁን በምናዊ በሳይንስም ይሁን ብቻ አውጣኝ ነው ያልኩት።
አውጣኝ
ገብቷል። እኔ ጨንቆኛል። በቃ እንደዚህ አይነት life ከብዶኛል። ለምንድን ነው በጣም ነው ስቃዩ ጠዋት የከበደኝ። በቃ እሱን ካላገኘው እምሞት እየመሰለኝ ገብቷል። ደም መጥፋት፣ ፊቴ ተበላሸ። በመስታወት ፊቴን ሳየው እየፈራሁት ራሴን ተበላሸው። በቃ እንደዚህ አልነበርኩም። ይሄ ጠቆጠዋውሮ ከንፈሬ ተመልጦ ይሄ ነጭ ሆኖ ከንፈሬ አረቄ መለጦ የለም የሱሰኝ አይኔ ሊወጣ ደርሶ በቃ አዎ በቃ ተበላሽቼ ልሞት በቃ ይሄ ነገር የኔ life አይደለም እያልኩም ቆይቻለሁ።
ይሄ መልክ
ገብቷል። ልክ አረቄ ቤት ስገባ ምንድነው ትልቅ ሰዎች የአሜሪካ ነበርኩ ምናምን የሚሉ ሰዎች አሉ አይደል? ነበርኩ ምናምን ይልና ነፍ ምክር ሰጡ። 30 ዓመት ነበርኩኝ ትልቅ አስተዳደር ላይ ነበርኩ ምናምን ይልሃል። ስንት ሚሊዮን ወርሼ ስንት ሳስተዳድር ነበረ ምናምን አሁን ይኸው ምናምን ብሎ ነፍ ነገር ነግሮ ሁለት ጋብዘኝ ይልሃል። ገብቷል። ይሄ life አይደለም የምልበት ሰዓት ነው። ደነግጣለሁ። እኔም እንደሱ ነው ልሆን እየሆንኩ ያለሁት ምናምን እያልኩኝ ገብቷል። ከዛ በዛ ሰዓት ነው ይሄን ምክር አግኝቼ ወደዛ ሄድኩትና ከዚህ መውጣት ፈልጋለሁ ነው ያልኩት። ከዛ ሁኔታዬን ተረዳኝ፣ እየተንቀጠቀጥኩ አየኝ። ከዛ ከ4 ቀን በኋላ አምስት አልጋ ብቻ ነበር ያኔ፣ ገብቷል። በነፃ ነበረ የዛሬ 6 ዓመት አካባቢ።
ማገገሚያ ማዕከል ማለት
ማዕከል ጳውሎስ ገና እየተጀመረ ነው፣ ሌላ ቦታ የለም፣ እዛ እየተጀመረ ነው። አሁን ግን በግል እንግዲህ ከ90 እስከ 100 ሺህ ብር ገብቷል ለአንድ ወር ገብቷል። ለማገገሚያ ማዕከል ውድ ሆኖ አይመስለኝም። ለመሰለ አሁን ንጹህ መኝታ ተሰጥቶ፣ ንጹህ ሻወር ተሰጥቶ፣ አምስት ጊዜ በቀን መድኃኒቱ ምግብ ስለሚያስበላ አምስት ጊዜ ምግብ ይሰጥሃል። ስፖርት አለ፣ therapy ዎች አሉ፣ የሳይኮሎጂ አለ፣ የዶክተሮች አለ፣ የባለሙያ አለ፣ እንትን የመድኃኒት አለ። እነዚህ ሁላ ወጪዎች ተችለው ነው 100,000 ብር ለአንድ ወር የሚመጣው። ገብቷል። እና እኔ ያኔ በነፃ ነው እንግዲህ በብር ብል ማን ያሳክመኝ ነበር? ሰውም ግንዛቤ የለውም ስለ በሽታ። እንደዚህ ክፈል ብትባል ሰውም ግንዛቤ ስለሌለው ኧረ እዛው ወይ እዛ ጸበል ሄደ ወይ እዛው የሆነ ቦታ ሄደ ወይ ፖሊስ ጣቢያ እናሳስርሃለን እንጂ እኛ እንደዚህ አይነት አቅም የለንም፣ ኧረ አድኑኝ ብትል ማንም አይሰማኝም። ከዛ ሄድኩኝና በቃ አድነኝ ስለው ልክ በቃ ተረዳኝ፣ ሁኔታዬን እየተንቀጠቀጥኩ ነው ምናምን ስል ከ4 ቀን በኋላ በቃ ታገሰኝ፣ ጠቅላላ ምርመራ አዘዘልኝ። በነፃ ነው ያኔ። ከዛ በ4 ቀኑ ልክ አንድ ሰው ሲለቅ አስገባኝ። ገብቷል። አስገባኝ። ልክ በአምስተኛው ቀን ነው የተወኝ። እኔ ይሄ አምጣ አምጣ የሚለኝ በአምስተኛው ቀን እየለቀቀኝ መጣ።
ጥሩ ነው በጣም።
ለምን መሰለ? ሎያዜፓ የሚባል መድኃኒት ነው የተሰጠኝ እኔ። እና ሎያዜፓው ምንድን ነው? መጠጥ በኪኒን ነው አሉ ባለሙያዎቹ። ዝም ብሎ በአንዴ አይቆምም። ለምንድን ነው? በአንዴ ሲያቆም ሰው የነርቭ ችግር የሚያጋጥመው ሰው አለ። እንደ ውድቅ ብሎ አልጋ ላይ የተኙ ሰዎች አሉ። በአንዴ ሰውነታቸው የለመደ ስለሆነ ውድቅ ብሎ አልጋ ላይ የተኙ ሰዎች አሉ። አንዳንዶቹ ደግሞ ምንድን ነው እንትን የሚያመጣባቸው ሰዎች አሉ። የአይምሮ ችግር፣ ብቻ የመሳቅ፣ ብቻ የማውራት፣ እንደገናም እስከ ሞት የሚያደርሳቸው ሰዎች አይቻለሁ። ገብቷል። ስለዚህ እየቀነስክ በመምጣት የመጀመሪያ ቀን አራት ይሰጠኛል ክኒን፣ ከዛ ሶስት፣ ከዛ ሁለት፣ ከዛ አንድ ይሰጣል። ከዛ ልክ በአምስተኛው ቀን አምጣው አምጣው የሚል የአይን እየተገላለጠ ይመጣል። ገብቷል። ከዛ ቪታሚን ነው የሚሰጠ። ከዛ ትበላለህ፣ ምግብ በደንብ ያስበላሃል፣ መድኃኒቱ ያስበላሃል። ከዛ ልክ አንድ ወር ከ6 ቀን ቆየሁ። እኔ 2 ወር ግባ ነበር የተማርኩት። በደንብ ራስን አዳምጠ ገንብተ በስፖርት ምናምን እንድትወጣ ማለት ነው። ከዛ እንደዛ ስባል ልክ በወር ከ6 ቀኔ ምናምን በቃኝ አልኩኝ፣ ተሻለኝ አልኩኝ። ለካ ሱስ ተሻለኝ አይባልም። አገገመ የሚባለው ማገገሚያ ማዕከል ለዛ ነው። አገገምኩ ነው የሚባለው፣ ተሻለኝ አይባልም።
ምክንያቱም ሂደት አለው። ጊዜ ብዙ
የእድሜ ልክ በሽታ ነው። የእድሜ ልክ በሽታ ነው።
ቀስ በቀስ የሚተው ነው፣ ሊተው የሚፈለግ።
አይደለም። አቁም የተዋል እኮ አምጣ አምጣ የሚለው ትቶኛል፣ ግን አሰፍስፎ ይጠብቃል። ሊሆነ ቀን ሊወሰውስ ይችላል። መናደድ ሊመጣ ይችላል። መደሰት ሊመጣ ይችላል። Future ህን አታቆም አይደል? አንዳንድ ጓደኞች ደግሞ መድኃኒት ላይ ነህ እንዴ ሊሉ ይችላሉ። ትደነጋ፣ ኧረ አይደለሁም ምናምን ትላለህ። ምን ነው አቆምሽ ታዲያ ምናምን ሊሉ ይችላሉ። ዛሬማ አንዳንዴማ ምንም አይልም ከቤተሰብ ጀምሮ ሊል ይችላል፣ በዓል ሲሆን ምናምን ገብቷል። ከዛ ልክ ለካ ቀመስ ስታደርግ ያገረሻል።
ትዝ አለው ሰውነት ትዝ ይለዋል።
አዎ ልክ የድሮ ጓደኛ የሆነ ነገር ናፍቆ ስታገኘው እንዴት ነው የሆነ ነገር ደስ የሚልህ ነገር፣
አብሮ አደግህን እንዳገኘኸው ነገር።
በቃ የሆነ በቃ ደስ የሚልህን ነገር ናፍቆ ናፍቆ ስታገኘው ደስ የሚልህ ነገር እንደዛ አይነት ደስታ ነው የሚሰማ። ገብቷል። በ6 ወሬ አማረብህ ምን ተብዬ ከዛ ከወጣሁ በኋላ በቃ ኧረ ተው ምናምን ተብዬ ነው የወጣሁት። እንግዲህ ችግር የለም በቃ ካሁን በኋላ አልመለስም ብዬ ነው የወጣሁት። ከዛ በ6 ወሬ ምናምን ተወሰወስኩ በቃ እና ከጓደኞቼ ጋር ሆነን አንድ ቢራ ልጠጣ ነው ያልኩት። እንደዛ ነው ያስደሰተኝ። ከዛ ሁለት ድገም፣ በሽታው ደግሞ craving አለው። አምጣ አምጣ፣ ድገም ድገም። ከዛ ሁለተኛ፣ ከዛ ሶስት፣ ዛሬ በቃ over ልጠጣና ነገ አቆማለሁ። ነገ ደግሞ የገና eve ነበር። ከዛ በማግስቱ እንደዛ ሲሆን ዛሬ eve ን ልጠጣ ገና ጥምቀት ይውጣ ስል ተመልሼ ያው እንደገና ለሁለተኛ ጊዜ ለምኜ የገባው። ሁለተኛም ደግሞ እንደዛ ሆንኩ፣ አገረሸ። ስለዚህ በሶስተኛው ስገባ ምንድን ነው ያልኩት? በሽታ መሆኑን ተረዳው። ውጪ ለማቆም ስሞክር ማቆም አልችልም። አሁን አንዳንድ ሰው እየቀነሰ በመምጣት የሚያቆም አለ። በአንዴ መቆሙ ችግር አለው። እኔ አልመክርም። ከባለሙያ ጋር በመተጋገዝ ቢያቆሙ ጥሩ ነው። ግን ያኔ በሶስተኛው ስገባ በሽታ መሆኑን ተረዳው፣ እንደሚድንም አወቅኩኝ። ስለዚህ ከዛ ደግሞ እንደሚያገረሽም አወቅኩኝ።
በራሴ ላይ በ experience ያወቅኩት ነው። ከዛ ደግሞ ምን አልነበረኝም መሰለ? ራዕይ አልነበረኝም። ለካ ራዕይም ያስፈልጋል።
እውነት ነው።
ራዕይን ደግሞ ለማሳደግ በጥበብ ማሳደግ ያስፈልጋል። ዝም ብሎ ራዕይ ብቻ እፈልጋለሁ ብቻ አይሰራም። ተግባራዊ ማድረግ ያስፈልጋል። ተግባራዊ ስታደርግ ደግሞ challenge ኦች አሉ። Challenge ኦችን አሸናፊ ሆነ መገኘት መቻል አለብህ ለዛ ራዕይ መሳካት። እና ይሄ አልነበረኝም። ብዙ ሰው አሁን ገንዘብ ያገኛል አደለ? ስለሚጠቅም ስለተማረ ምናምን ሊያገኝ ይችላል። ግን ለምን እንደሚኖር አያውቁ። ለምን ህይወት እንደሚኖር አያውቁ። ስለዚህ ያንን ስለማያውቀው ደስተኛ አይሆንም። ተስፋ የሌለው ሰው፣ ራዕይ የሌለው ሰው ጨለማ አይደል የሚታየው? ስለዚህ ያስደስታል የሚባለውን ነገር በሙሉ ያረጋል። ሳያስበው ያ ነገር ካለበት ደረጃም እያወረደው ሁሌ እንደዛው አይቆይም። ሱስ ገዳይ ነው። ያወርድሃል፣ ያስንቅሃል፣ በህፃን ልጅ ሊያሰድብ ይችላል። ገብቷል። ስለዚህ ያ ነገር ተረዳሁኝና ራዕይን በቃ ራዕይ ደግሞ መሆን ያለበት አልኩኝና rehab center መክፈት አለብኝ አልኩኝ። እንግዲህ እንዳልኩ በሙዚቃውም ላይ ስለምሰራ፣ በስቱዲዮም ላይ ስለምሰራ፣ በ promotion ም ላይ።
አዎ፣ እሱ ጋር አሁን እኔ ትልቅ የሆነ ለየትኛውም ሰው እንደው ግብአት ሊሆን የሚችል ጉዳይ ነው ያነሳው። ጉድላክ ተከፈተ።
አዎ።
አሁን የተከፈተው በራሱ በባለ ጉዳዩ ነው። ይሄ የሱስ ማገገሚያ ማዕከል ነው ጉድላክ። አንተ ነህ ስራ አስኪያጁም። በአንተ መከፈቱ ደግሞ የተሻለ ይመስለኛል፣ ህይወቱን ስለምታውቀው። ምን እያደረገ ነው አሁን ጉድላክ?
እንግዲህ የኔ እንትን ተሞክሮ share በማድረግ ነው ነበርኩበት። ስለዚህ መዳን በሚችል በሽታ ሰው ለምን ይሞታል አልኩኝ። ገብቷል። እኔ አሁን አገኘው በሶስተኛ ገብቼ ሰላሜን ሳገኝ ከዛ ደግሞ ራዕይም ደግሞ ለማሳካት ደግሞ የተለያዩ ዓለማችን ላይ ተጽዕኖ ፈጣሪ የሆኑ ሰዎችን ታሪክ አነበብኩኝ። ወድቀዋል፣ ተነስተዋል። ለካ መውደቅ አለ። በቃ የኔ ራዕይ rehab center መክፈት ነው። ምንም አድርጌ ምንም አድርጌ አዎ
Rehabilitation ማገገም የሚችሉበት ማዕከል።
ማዕከል። ምክንያቱም ያልገቡት እንዳይገቡ ማድረግ ያስፈልጋል። ከህፃናቶችም ጋር ትምህርት ቤት በመሄድ፣ በተለያዩ ትላልቅ ሚዲያዎች በመቅረብ፣ እናንተም ስለጋበዛችሁኝ አመሰግናለሁ። አብርሽ በተለይ በብዙ ቦታ እንገናኛለን። ከአንድም ሶስት ጊዜ እንደዚህ ታቀርበኛለህ በተለያየ ጊዜ። ምክንያቱም ያገባኛል ብለህ ነው የምትሰራው። እውነት ነው። ገብቷል።
የእናንተ ተቋም አሁን ያገባኛል ስትል ማለት ነው ሁለት ነገር አስቀምጧል።
አዎ
ከመግባታቸውም በፊት ከገቡም በኋላ ማማከር ነው።
አዎ ማለት ከኔ ጋር እየዋልኩ መጀመሪያ፣ ምክንያቱም የአካባቢ ተጽዕኖ ሊኖርበት ይችላል፣ ያቻ ተጽዕኖ ሊኖርበት ይችላል። በተለያየ ምክንያት ነው ወደዚህ የሚገባው፣ ወደዚህ ህይወት የሚገባው። እኔ ደግሞ ዲጄነት መስራት ይጠቅሞኛል። ምክንያቱም ምንድን ነው፣ ብዙ አይነት ባህሪ ነው የምታስተናግደው ዲጄነት ስትሰራ። ገብቷል። ተናዶ የሚመጣ አለ፣ መርቅኖ የሚመጣ አለ፣ ደስ ብሎት የሚመጣ አለ፣ ትንሽ ልጅ የሚመጣ አለ፣ ትልቅ ሰው የሚመጣ አለ፣ ጥቁሩ ነጩ በተለያየ ቋንቋ ምናምን የሚመጣ ሰው አለ። ያንን ሁሉ አግባብተህ ማዝናናት ማለት የራሱ የአይምሮ ፓይለት ማለት ነው ዲጄነት። እኔ ግለጾ ስባል የአይምሮ ፓይለት ማለት ነው ዲጄነት እላለሁ። ምክንያቱም ያንን ሁሉ ወደ ደስተኝነት መቀየር ጥበብ ይጠይቃል። ስለዚህ ብዙ ሰዎች እኔ ጋር ብዙ ጓደኞችን አፍርቻለሁ በባህሪያቸው ይዤ፣ ገብቷል። ስለዚህ አሁን ስራው ላይ ስመጣ በራሱ mood ነው ሰው የሚመጣው። ምን ያደርግልሃል ምናምን ስትለው አይሰራም። በምክር ሱሰኛ ልታስቆመው አትችልም። ገብቷል። ግን የተሻለ አዋዋል ከኔ ጋር friend አድርጌ ምናምን ሳውለው እንዴት እንዱ ቀስ እያደረግኩ የራሴን ተሞክሮ share እያዝናናው ሳደርገው እኔም እኮ ብሎ ደግሞ የሚነግረኛል። አሁን በብዛት አንዳንዶቹ ወላጆቼ አይረዱኝም ነው በብዛት እየመጣ፣ ምክንያቱም በወላጆችና በልጆች መሀል ብዙ gap አለ አሁን ተፈጥሯል።
አይገናኙም።
አይገናኙም። ያም busy ነው በራሱ፣ ልጅም በራሱ busy ነው። ከዛ የሆነ ሰዓት ላይ ልጅ የተበላሸ ልጅ የተበላሸች እያሉ ከባድ ነው። ገብቷል። ያመጧ እና ያንን ደግሞ ቀስ ብለን በ system ያን ከዛ መውጣት በሱስ በሽታ ከባድ ነው። ገብቷል። የሚያውቀው ነው የሚያውቀው። አሁን ስለ ካንሰር በሽታ
ከባለሙያ ጋር ታገናኛላችሁ።
አዎ፣ ስለ ካንሰር በሽታ ተናገር ብትለኝ አላቅም። ገብቷል። በሽታ ያማል አይደል ምናምን ቢሉኝ አዎ ምናምን ልል እችላለሁ። ግን ምንድን ነው አይደለም እንዴ ቢሉኝ ግን ውስጡን አላውቀውም። እኔ እንጃ ነው የምለው። ስለ ሱስ በሽታ ግን በደንብ ከ22 ዓመት በላይ እንግዲህ ዋሽቄ ተጎድቼ ታሽቼ ብዙ ጓደኞቼን አጥቼበታለሁ። አሁንም በየቀኑ እያጣነባቸው ያለ በሽታ ነው። ገብቷል። ስለዚህ ቀስ እያልኩ እያዝናናው በ entertainment በምንም ከኔ ጋር እየዋልኩ የተሻለ አዋል ይሁን ትልልቅ ቦታ ላይ ከደረሱ ሰዎች ጋር ወስጄ በቲቪ ከምናውቃቸው በትልልቅ ቦታ ከደረሱ ሰዎች success ከሆኑ ሰዎች ጋር ሄጄ እያገናኘው ከእነሱ ጋር አጭር ተሞክሮ share ሲያደርጉ እንዴ እንዲማ ከሆነ መዳን እፈልጋለሁ ይላሉ። ምክንያቱም እኛ ሀገር ምን መሰለ እንደዚህ አሁን ትንሽ አትጎዳና እግዚአብሔር አያድርገውና ትንሽ ወረድ ብትል በሱስ ምናምን አንተ አሁን ሰው ጓደኛ ምንድን ነው መሰለህ የሚል፣ ዋ አንቺማ ያኔ ነበር የሚያልፍልህ ምናምን ነው የሚልህ እንጂ አይዞ አሁንም ትችላለህ ምናምን የሚል ጥቂት ሰው ነው። ገብቷል። እና በዛ ደግሞ እየተደበቁ እየተደበቁ መጥተው እየጠፉብን ያሉ ሰዎች አሉ። ገብቷል። ያንን ከዛ አስተሳሰብ እንዲወጡ በማድረግ ከኔ ጋር እንዴ አንተ ከቻልክማ እኔም እችላለሁ የሚሉት ነገር፣ እንዲማ ከሆነ መዳን እፈልጋለሁ ሲሉ ደግሞ እንዳልኩ በአንዴ ማቆም ስለማይቻል ባለሙያዎች ከኛ ጋር አሉ። በቦርድ አባል ላይ አሁን ትዕግስት ዋልተንጉስ አለች። የተለያዩ ትላልቅ ባለሙያዎች በጳውሎስም የሚሰሩ ትልልቅ የ board member ኦች አሉ። እነ ፍጹም ፍስሐ በስልጠና ምናምን ደግሞ የስብዕና ግንባታ ስልጠና ምናምን የሚሰጡ ትልልቅ board member ኦች ስለያዝኩኝ ከነሱ ጋር ደግሞ አገናኛለሁ። ምክንያቱም በባለሙያ ሲሆን ነው ጥሩና ከዛ በኋላ ደግሞ እነዚህ የስብዕና ግንባታ ስልጠናዎች ምናምን ሲያገኙ ተለውጠው አሁን ህይወታቸውን የቀየሩ 260 ልጆች አፍርተናል።
በጣም በጣም ትልቅ ስኬት ነው።
ከሀገር ውስጥም ከውጭም እየመጡ ማለት ነው።
በጣም ትልቅ ስኬት ነው ዮኒ። እንደው እንደ መጨረሻ እናድርገውና በመጪው እሁድ ጉድላክ የተመሰረተበት ሁለተኛ ዓመትን በማስመልከት ያዘጋጃችሁት ዝግጅት አለ።
አዎ።
የትና የዝግጅቱን ይዘት ባጭሩ ብናወራው።
አይገርምም? አደገ ተመስርቶ ሁለተኛ ዓመቱን ሊይዝ ነው።
አደገ፣ እውነት ነው።
ተለፍቶ ስራችንን ከጀመርን እኮ 6 ዓመት ሆነን።
እውነት ነው።
ከወጣው ጀምሮ አሁን እኔ ከተሻለኝ ካገገምኩኝ 6 ዓመት ሆነኝ እና ፍቃድ ካገኘን ደግሞ እንግዲህ ሁለተኛ ዓመታችንን ህዳር 23 በዳይ ድሪምስ አዳራሽ፣ ማለት ዳይ ድሪምስ የሚገኘው እንግዲህ ከአክሱም ሆቴል ፊት ለፊት በሚገኘው ባታ ኮምፕሌክስ ሶስተኛ ፎቅ ላይ ነው የሚገኘው። ትልቅ ሲኒማ ቤት ነው። ብዙ ከ600 በላይ ሰዎች ነው እኔ እንኳን በግሌ የጠራሁት። እንግዲህ እንደዚህ ሚዲያም ላይ ደግሞ ስናገር ደግሞ ብዙ አዳምጠው የሚመጡ ሰዎች አሉና እንግዲህ በ23 ማለት አሁን የፊታችን እሁድ አልፎ ቀጣይ እሁድ ላይ ነው።
የእሁድ ሳምንት።
አዎ፣ ከቀኑ 8 ሰዓት ጀምሮ ነው የሚጀምረው። እጥር ምጥን ያለች እየተዝናናን እየተማማረን ቁም ነገር የምንሰራባት ፕሮግራም ነው። እንዲሁም ደግሞ በይፋ ደግሞ አባላት ምስረታ የምናደርግበት ፕሮግራም ነው። በዝግጅቱ እንግዲህ እነ ዶክተር ዮናስ የሚገኙበት ትልልቅ ዶክተሮች ናቸው። በእነዚህ እነ ሲስተር ዘቢደር ተገኝቶ የሜሪ ጆይ ምርቃቷን እንደ እናት የምታበረክትበት ፕሮግራም ነው። እነ ፍጹም ፍስሐ የሚገኙበት የተለያዩ የሰርከስ እየተዝናናን ደግሞ እንትን የሚሉ ገጣሚዎች፣ ጎበዝ ጎበዝ ገጣሚዎች የሚታወቁ የሚያዝናኑን እነሱን በሚገኙበት ነው እንግዲህ የምናከብረው ይሄን ዝግጅታችንን። ለተለየ ደግሞ የተለያየ ጥያቄ ላላቸው ደግሞ ይሄን የሚያደምጡን ደግሞ አዎ
ስልክ ቁጥርህን ብንቀስ ብለህ ብትነግራቸው አዎ እንዲይዙት ማለት ነው።
ቀስ ብዬ ልንገራቸው። እሺ፣ በጆሯቸው ልንገራቸው። እሺ፣
እሺ ዮኒ፣
እሺ፣ በ0924 88 15 62 ልድገመው።
አሁንም ቀስ ብለህ
በ0924 88 15 62 በመደወል መረጃ መጠየቅ ይችላሉ።
እናመሰግናለን።
Thank you በጣም።